አትጠይቁኝ፣ ዘርህ አትበሉኝ፣ ደሙ ቢመረመር ሁሉም ኢትዮጵያዊ ደማችን አንድ ነው በለው። አድዋ ከጣሊያን ቅኝ ግዛት ነፃ የወጣ ነው በትጥቃችን ሳይሆን በአንድነታችን ነው በለው አንተዬ። አድዋ አድዋ የንጉሥ army የላሊበላ የተቸራቸው የጥበብ መላ ጥበብ ሲያንጹ ከፊት ከኋላ ያኔ ተኝቷል ዓለም በሞላ ይላል አንተዬ። እንንገራችሁ የነ አሊ ቢራ የነ አብዲሳ አጋ ተዛውሮ ገዳይ ቆላና ደጋ የነ ቅጦና ዘር ባልቻ አባ ነፍሶ ለወዳጁ ማር ለጠላው ከሶ የነ ገረሱ የራስ ጎበና የነ አባ መላ ተጋድሎ ዝና መች በቃል ተነግሮ መች ያልቃልና ጠቀስ አድርጌ ልለፈው ደና። በሴትም በኩል ወደር የለሾች ታይተውባታል በዚህ በኢትዮጵያ የሴት አንበሶች እነ ምንትዋብ እነ ተዋቡ እነ ሻሽ ወርቅ ጦር ያነገቡ ድንጋይ ፈንቅለው ጡብ የጠረቡ ሀገራቸውን የሚገነቡ ጦር የሚመሩ ከወንዶች እኩል የወንድ ጉስላ ጣይቱ ብጡል በላት አንተዬ። ካቺ ካቺ ዘራ አድዋ ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ። ምኒልክ ተወልዶ ባያነሳ መውዜር ፈረንጅና ጣሊያን እንደ ዝክር ዳቦ ቁርስርስ አድርጎ ይጨርሰን ነበር ይባላል። አድዋ የአድዋ ታሪካችን ነጮች እንደዚህ ብለው ነው የጻፉት። ነጮች ቃል በቃል አድዋን እንዲህ ብለው ገልጸውታል። The result of Adwa was very surprising and unexpected because the well-trained Italian army was defeated by the ill-trained Ethiopian army. እንዲህ ብሎ ነው ታሪካችንን ፈረንጅ የጻፈው። እስኪ ሁላችን ዘረኝነትን ያነ ቆሻሻ አርቀን እንጣል፣ እንጸየፈው በለው አንተዬ። ኢትዮጵያ በሀገራችን ኢትዮጵያ ፍቅርና ሰላም ይንገስ።